የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁኑ ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። ዋና ዋናዎቹን በቅድሚያም፣ መንግስት ገድያለሁ ያለው የጦር አመራሩ አለሁ አለም። ግለሰቡ በውጊያ የተማረኩ ያላቸውን የመንግስት ወታደሮችን ይዞ ሲንቀሳቀስም ታይቷል። ዝርዝሩ ተዘጋጅቷል። በአማራ ክልል ርዕሰ መዲና ባህር ዳር በሰራዊቱ ካምፕ ላይ ጥቃት ሲፈጸም ከጎንደር ጋር የሚያስተሳስረው መንገድ መስተጓጎል ገጥሞታል። ይህ በእንዲህ እንዳለ በክልሉ በ2 ቀናት ውስጥ በመከላከያ ሰራዊት አባላት የተረሸኑ ሰላማዊ ዜጎች ጉዳይ የዓለም አቀፍ የመገናኛ ብዙሃን ሽፋንን አግኝቷል። የክልሉን ውሎ እንቃኛለን። ህወሓት እስከታች ወርዶ ለመስራት የሚያስችል ቁመና የለውም ሲሉ ከፍተኛ አመራሩ ተናገሩም። የጽህፈት ቤት ምክትል ኃላፊው ህወሓትና የትግራይ ህዝብ አንድ ነው የሚል ንግግር ሲያደርጉ መደመጣቸውም አነጋጋሪ ሆኗል። ትሰሙታላችሁም። ኢትዮጵያውያን ከሀገር ለቀው እንዲወጡ ታዘዙ። የብልጽግናው መንግስት የዲፕሎማሲ ስህተቶች ኢትዮጵያውያን በተሰደዱባቸው ሀገራት ጭምር ኢላማ እንዲሆኑ እያደረጋቸውም ቀጥሏል። ተጨማሪው ተዘጋጅቷል። አንድ የብልጽግናው መስሪያ ቤት የግለሰብን አካውንት በመጠቀም ገንዘብ ይሰበስብ ነበር ተባለም። በሀገሪቱ የሚደረጉ ጦርነቶችና ግድያዎች እንዲረሳ ያደረገው ጉዳይ ነው አይን ያወጣው መንግስታዊ ዝርፊያና ሙስና። ከዚህ ጋር የተያያዘ መረጃም ታደምጣላችሁ። አሸባሪው ቡድን አልሻባብ ድሮን ሊታጠቅ መሆኑ ተነገረም። የየመኑ ሀውቲና አልሻባብ በጋራ እየሰሩ ነውም ተብሏል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። በአማራ ክልል ርዕሰ መዲና ባህር ዳር በሰራዊቱ ካምፕ ላይ ጥቃት ሲፈጸም ከጎንደር ጋር የሚያስተሳስረው መንገድ መቋረጡ ተነገረም። ይህ በእንዲህ እንዳለ በክልሉ በ2 ቀናት ውስጥ በመከላከያ ሰራዊት አባላት የተረሸኑ ሰላማዊ ዜጎች ጉዳይ የዓለም አቀፍ የመገናኛ ብዙሃንን ሽፋን አግኝቷል። በክልሉ የተለያዩ አካባቢዎች የሚደረገው ውጊያ የአስቸኳይ ጊዜ አዋጁ በተጠናቀቀ ሳምንት ልዩነት ውስጥም እንደቀጠለ ነው። ዛሬ የክልሉ ብልጽግና አመራሮች ስለ ኮሪደር ልማት ሲናገሩባት በዋለችው ባህር ዳር ቅርብ ርቀት ባለውና አባይ ማዶ ተብሎ በሚጠራው ስፍራ የሚገኘው አሽረፍ በዋናነት የአድማ ብተና አባላትናም ሰራዊቱን ጨምሮ የመንግስት ኃይሎች በሚገኙበት ካምፕ ላይ ጥቃት ተፈጽሞ በቁጥር በውል ያልታወቁት ላይ ጉዳት ደርሷል። በደቡብ ጎንደር በርካታ አካባቢዎች ከሰሞኑ ጠንካራ ውጊያና ደፈጣ ጥቃቶች ሲሰነዘሩም ነው የሰነበቱት። ዛሬም ዞኑን ከጎንደር ከተማ ጋር በሚያገናኙ የተለያዩ ስፍራዎች ላይ በተለይም ቁልቋል በር ተብሎ በሚጠራው አካባቢ የደፈጣ ጥቃት ተፈጽሟል። ባህር ዳርን ከጎንደር ጋር የሚያገናኘው መንገድ ላይ የሚደረገው የሰራዊቱ እንቅስቃሴም እክል ገጥሞት ውሏል። ዛሬ በከባድ መሳሪያ ጭምር የታገዘ ውጊያ ከቀጠለባቸው ስፍራዎች መካከልም የሰሜን ሸዋዎቹ ሸዋሮቢት ከተማ ዙሪያም፣ ካራ ቆሬም እንደዚሁም የምስራቅ ጎጃሙ ባሶ ሊበን ወረዳ ኮርክ ዙሪያ ያሉ ስፍራዎች የሚጠቀሱ ናቸው። ከሰሞኑ በጎጃም ሁለት ስፍራዎች ላይ በሰላማዊ ዜጎች ላይ የተፈጸሙትን የጅምላ ግድያዎችን በተመለከተ ተከታታይ ዘገባዎችን ማቅረባችንም የሚታወስ ነው። አሁን እነዚህ ግድያዎች የዓለም አቀፍ የመገናኛ ብዙሃንን ትኩረት ስበዋል። ቢቢሲ በሞጣ ቀራኒዮና ጂጋ የተፈጸሙትን የጅምላ ግድያዎች በተመለከተ ከ20 በላይ ሰላማዊ ዜጎች ተረሸኑ ብሏል። አንድ የዓይን እማኝ ስለ ጂጋው ግድያ ሲናገሩም ከደንበጫ ወደ ጂጋ የሚመጣ 3 ፓትሮል ነበር። የፋኖ አባላት ጥቁር ውሃ ከሚባል አካባቢ ላይ የደፈጣ ጥቃት አደረሱም። 20 ደቂቃ አካባቢ ከቆየ የተኩስ ልውውጥ በኋላ የፋኖ ታጣቂዎች ወደ ኋላ ፈገፈጉ። ከታጣቂዎቹ ማፈግፈግ በኋላ የመከላከያ ሰራዊት አባላት በበቀል ነዋሪዎችን ገደሉ ብሏል። ግድያ ከተፈጸመበት ቦታ በቅርብ ርቀት ላይ እንደነበሩ የተናገሩት የዓይን እማኙ ለቢቢሲ ሲናገሩም ጎህ የሚባል ሆቴል ላይ ወጣቶች፣ የመንግስት ሰራተኞች፣ የባንክ ሰራተኞች፣ መምህራን በድምሩ 12 ሰዎችን አውጥተው በህዝብ ፊት በአሰቃቂ ሁኔታ ገደሏቸው ሲሉ የተመለከቱትን ክስተት አስረድቷል። ሁለተኛው የአካባቢው ነዋሪም በተመሳሳይ የመከላከያ ሰራዊት መስመር ላይ ያገኘውን ጎህ የሚባል ሆቴል እራት ለመብላት የገቡትን ባንክ ሰራተኞችና መምህራንን ያገኙትን በሙሉ ረሸኑ ብለዋል። ሁለቱም ነዋሪዎቹ በጅጋ ከተማ የምትኖር አንዲት የአእምሮ ህመምተኛን ጨምሮም 12 ሰዎች በመከላከያ ሰራዊት ሲገደሉ መመልከታቸውንና ከተመለከቱት ጨምሮም በድምሩ 23 ሰዎች ተገድለዋል ሲሉ ለቢቢሲ አረጋግጧል። በምስራቅ ጎጃም ሞጣ አቅራቢያ ቀራኒዮ የሆነውን የተመለከቱ የቤተ ክርስቲያኗ አገልጋይ ቤተ ክርስቲያን ውስጥ ራሳቸውን ደብቀው የተመለከቱትን ሲናገሩም የሆነች ሴትዮ ሞታ ኑሯል፣ ህዝቡም ተሰብስቧል። የባለ እግዚአብሔር እድር ስለነበር የእሷን መቃብርም እየቆፈሩ ነበር ጥቃቱ የደረሰው። ወታደሮቹ ምን እንዳሰቡ እንጃ መቃብር እየቆፈሩ የነበሩት የቆሙትንም ቤት ውስጥ ያሉትንም ገደሏቸው ሲሉ ተናግሯል። ሌላኛው ነዋሪ ደግሞ አንድ በእድሜ የገፉ መነኩሴን ለመቅበር መቃብር እየቆፈሩ የነበሩ እድርተኞች ላይ ጥቃቱ መፈጸሙን አረጋግጠው አምስት ሰዎች ወዲያው ሕይወታቸው ሲያልፍ አንዱ ቤተ ክርስቲያን ከሄደ በኋላ እንዲሁ አንድ የቆሎ ተማሪ ደግሞ ከቤተ ክርስቲያን ወጣ ባለ አካባቢ ተገድሎ መገኘቱን ተናግሯል። አቅመ ደካማ ወገኖቻችን ምሽግ እየቆፈራችሁ ነው ብለው መከላከያዎቹ ገድለዋቸው ሄዱ። እኛም በቆፈሩት ጉድጓድ አምስቱንም ቀብረናቸው ሄድን ሲሉ ነው ያስረዱት። መንግስት ገድዬዋለሁ ያለው የኦሮሞ ነጻነት ሰራዊት አመራር አባል አለሁ አለም። ግለሰቡ በውጊያ የተማረኩ ያላቸውን የመንግስት ወታደሮችን ይዞ ሲንቀሳቀስም ታይቷል። የብልጽግናው አገዛዝ ደጋግሞ ከሚዋሽባቸውና በሐሰት ካሰራጫቸው መረጃዎች መካከል የተፋላሚዎችን አመራሮች ገደልኩ የሚለው ይጠቀሳል። ከ2 ወራት በፊት የኦሮሞ ነጻነት ሰራዊት አመራር አባል እንደሆነ የሚነገርለት ጅሌቻ ጎበናን ገድያለሁ ማለቱም ይታወሳል። የቱለማ አባ ገዳ የሆኑት አባ ገዳ ጎበና ሆላ ኢሬሶ ልጅ የሆነው ዱሌቻም ሰላማዊ ሰዎችን ለመግደል ሲንቀሳቀስ እርምጃ ተወስዶበታል ሲል የኦሮሚያ ክልል መንግስት ገልጾም ነበር። ይሁን እንጂ ይህ የታጣቂ ድርጅት አመራር አባሉ በህይወት እንደሚገኝ የተገለጸ ሲሆን ለኦሮሞ ነጻነት ድርጅት ቅርበት ባላቸው የመገናኛ ብዙሃን ከተማረኩ የብልጽግናው ሰራዊት አባላት ጋር ሲንቀሳቀስም ታይቷል። በቤት ስሙ ፎሌ እየተባለ የሚጠራው ጅሌቻም በምዕራብ አርሲ ዞን የተለያዩ ወረዳዎች በመዘዋወር ግድያዎችን ሲፈጽም በመቆየቱ ተገድሏል ሲል ነበር መንግስት የገለጸው። የብልጽግናው መንግስት ከፍተኛ ባለስልጣናት፣ ደጋፊና ተደጋፊ ሚዲያዎችና ያገዛዙ አክቲቪስቶች መንግስት ባለፉት ዓመታት ባካሄዳቸው ጦርነቶች የተፋላሚዎቹን ከፍተኛ አመራሮችን ገደልን ብለው ደጋግመው ተናግሯል። ከነዚህ ውስጥ የኦሮሞ ነጻነት ሰራዊት አዛዡ ኩምሳ ድሪባ ጃል መሮን ገደልን ብለው በሰበር ዜና ያስነገሩበት አጋጣሚም የሚጠቀስ ነው። የኦሮሚያ ፖሊስ ከ3 ዓመታት በፊት የተናገረውም ለዚህም አይ ነው።
Ajajaan waraanaa lixaa Jaal Marroo kan jedhamu yookaan Kumsaa Dirribaa kan jedhamu kun lola aanaa Gidaamii
የብልጽግናው አገዛዝ በሚፈጥራቸውና በሚያካሂዳቸው ጦርነቶች ላይ ከሚከተለው ፕሮፓጋንዳ መካከል የተፋላሚዎችን መሪዎች ገደልኩ የሚለው ሐሰተኛ ወሬ አንዱ ነው። በትግራዩ ጦርነት ጊዜም ደብረ ጽዮንን ገደልን፣ በተለያዩ ቦታዎች ላይ ቀበር ነው ከሚለው ፕሮፓጋንዳ ጀምሮ ጌታቸው አሰፋ ሞቷል የሚለውን በእነዚሁ ተደጋፊና የዘመኑ ተደማሪ በነበሩ ሚዲያዎች በኩል ሲያስተጋባ የነበረው ፕሮፓጋንዳ ነው። በወቅቱ ያገዛዙ ቀንደኛ ደጋፊ ከነበሩ ሚዲያዎች መካከል አንዱ በሆነው ጣቢያ ቀርበው የመከላከያው ኢታማጆር ሹም መገደላቸውን ከተናገሩላቸው ሰዎች መካከል የትግራይ ሰራዊት አመራር አባል የነበሩት ብርጋዴር ጀነራል አብርሃ ተስፋዬ ድንኩል አንዱ ናቸው።
ስልታ የቀበሩት አንድ አለ ድንኩል የሚባል፣ ሌሎቹ አንገታቸውን ቆርጦ ስለወሰደ ማን ከማን ናቸው የሚለው ለማጣራት አስቸጋሪ ይሆናል፣ ግን እየተጣራ ነው።
እንዲህ ያሉ ያልሞቱትን ሞቱና ተቀበሩ ሲሉ የነበሩት የብልጽግናው አገዛዝ ሹሞችና የዘመኑ የፕሮፓጋንዳ ሰራተኞቻቸው አሁንም በዛው የውሸት ተግባራቸው ቀጥለው ከ2 ወራት በፊት የኦሮሞ ነጻነት ሰራዊት አመራር አባሉን ጅሌቻን ገደልን ማለታቸው ውሸት መሆኑም ታውቋል። ህወሓት እስከታች ወርዶ ለመስራት የሚያስችል ቁመና የለውም ሲሉ የድርጅቱ ጽህፈት ቤት ምክትል ኃላፊ ተናገሩ። ኃላፊው ህወሓትና የትግራይ ህዝብ አንድ ነው የሚል ንግግር ሲያደርጉ መደመጣቸውም አነጋጋሪ ሆኗል። አርቆ የሚያስብ መሪ ቸግሮኛል፣ በስትራቴጂካዊ አመራር እጦት ውስጥ እገኛለሁ እያለም ላለፉት 7 ዓመታት የመሩትን መሪዎችን ይዞ የቀጠለው ህወሓት አሁን ደግሞ በአንድ ከፍተኛ አመራሩ በኩል ችግር ውስጥ መግባቱን ገልጿል። በቀድሞ ጊዜ በአዲስ አበባ የህወሓት ጽህፈት ቤት ኃላፊ የነበሩትና አሁን የድርጅቱ ዋናው ቢሮ ምክትል ጽህፈት ቤት ኃላፊ የሆኑት ተወልደ ገብረ ጻድቃን ከባድ ፈተና ውስጥ ነን ብለዋል። አመራሩ እስከታች ድረስ ወርዶ መምራት የማይችል መሆኑ፣ አንድነትም የጎደለው መሆኑንም ሲያብራሩ ተደምጧል።
ውድብና ካብ ናይ ባዕሉ ውሽጣዊ
ድርጅታችን ህወሓት ከራሱ በሚመነጩ የውስጥ ችግሮችና ብልሽቶች እንደዚሁም ከውጭ ተጽዕኖ በከባድ ፈተና ውስጥ የሚገኝበት ሁኔታ ነው ያለው። በዚህ ምክንያት ጠንካራ ቁመና ያለው የአመለካከትና የተግባር አንድነት ያለው አመራርና እስከታች ወርዶ የተጠናከረ እንቅስቃሴ ማድረግ የሚችል ቁመና ያለውም አይደለም።
ምንቅስቃስ ክገብር ዘኽእል ቁመና የብሉን። ኣብ ዓብዪ ፈተና እዩ ዘሎ ማለት እዩ።
እስከታች ወርዶ መምራት ያልቻለ የአመለካከትም ሆነ የተግባር አንድነት የሌለው ድርጅት የክልሉን መንግስት ስልጣን ይዞ መቀጠሉ ተገቢ ነው ወይ ለሚለው ማብራሪያ የማይሰጠው የአቶ ተወልደ ንግግር ህወሓትና የትግራይ ህዝብን አንድ አድርጎ የሚያቀርብም ነው። ህወሓትን ማዳን የትግራይን ህዝብ ማዳን ነው ሲሉም ተደምጧል።
እቲ ውድብ ኣብ ሓደጋ ኣብ ዝወድቀሉ እዋን ከዓ መሪሕ ኣልባ ኮይኑ እቲ ህዝቢ ተበቲኑ ክተርፍን ኣብ ሓደጋ ክወድቕን ስለ ዝገብር፣ መሪሕ ኣልባ ኮይኑ እቲ ህዝቢ ተበቲኑ ክተርፍን ኣብ ሓደጋ ክወድቕን ስለ ዝገብር ክልቲኡ ዝተኣሳሰር እዩ።
ሁለቱም የተሳሰሩ ናቸው። ድርጅቱና መስመሩ ከዳኑ ህዝቡም ይድናል። ድርጅቱ አደጋ ውስጥ በሚወድቅበት ጊዜ ደግሞ ህዝቡ መሪ አልባ ሆኖ ተበትኖ እንዲቀርና አደጋ ውስጥ እንዲወድቅ ስለሚያደርግ ሁለቱም የተሳሰሩ ናቸው።
ውድብና ነድሕን እንትንብል ከለና ህዝብና ነድሕን ማለትና እዩ።
ድርጅታችንን እናድን ስንል ህዝባችንና ትግራይን እናድን ማለታችን ነው።
ውድብና ነድሕን እንትንብል ከለና ትግራይ ነድሕን ማለትና እዩ።
ሁለቱም በትስስር የሚታዩ ናቸው።
ውድብና ነድሕን እንትንብል ከለና ትግራይ ነድሕን ማለትና እዩ።
ህወሓት የተወሰኑ የህብረተሰብ ክፍሎች በአባልነትና ደጋፊነት የተመዘገቡበት የፖለቲካ ድርጅት እንጂም የጠቅላላው የትግራይ ህዝብ ወኪል ሊሆን አይችልም የሚሉ አስተያየት ሰጪዎች ቢኖሩም እንዲህ ያሉ የድርጅቱ የስራ ኃላፊዎች ግን ህዝቡና ፓርቲያቸውን አንድ አድርገው መናገራቸውን ገፍተውበታል። በ2013 ጦርነት በሚካሄድበት ወቅትም የብልጽግና ጦረኛ ደጋፊዎች የትግራይ ህጻናትን ሲገድሉና ሴቶችንም ሲደፍሩም በትግራይ ውስጥ ሁሉም ሰው ጁንታ ነው ሲሉ የነበረው እንዲህ ያለውን የባለስልጣናቱን ንግግር በማጣቀስ እንደነበር ልብ ይሏል። አሁንም ተዳክሜያለሁ፣ አመራርነትና አንድነት ቸግሮኛል የሚል ድርጅት እርሱ ከመፈጠር በፊት ብዙ ሺህ ዓመታት ከኖረው የትግራይ ህዝብ ጋር አንድ ነኝ ማለቱም ትዝብትን የሚያጭር ሆኗል። የብልጽግናው መንግስት መስሪያ ቤት የግለሰብን የባንክ አካውንት በመጠቀም ገንዘብ ይሰበስብ ነበር ተባለም። በሀገሪቱ የሚደረጉ ጦርነቶችና ግድያዎች እንዲረሳ ያደረገው ጉዳይ ነው ዓይን ያወጣ መንግስታዊ ዝርፊያና ሙስናም። በእርግጥ በሀገሪቱ ስለ ሙስናና ዘረፋ ማውራት አሁን ቅንጦት እየሆነ ቢመጣም ቅሉም የብልጽግናው መስሪያ ቤት የኢሚግሬሽንና ዜግነት አገልግሎት አደረገ የተባለው ተግባር ግን ማነጋገሩ አልቀረም። በግለሰቦች ስም በከፈተው የባንክ ሂሳብ የቅጣት ገንዘብ ይሰበስባል ይላል ለፓርላማ የቀረበው ሪፖርት። የኢሚግሬሽንና ዜግነት አገልግሎት ስልጣን ሳይኖረው የቅጣት ክፍያ ተመን መመሪያ በማውጣት በግለሰቦች ስም በተከፈተ የባንክ ሂሳብ 18 ሚሊዮን ብር አካባቢ መሰብሰቡንም የፌዴራል ዋና ኦዲተር መስሪያ ቤት አሳውቋል። የኢሚግሬሽን መስሪያ ቤቱ ይህንን መመሪያ በማውጣት ገንዘቡን የሰበሰበው ደግሞ ጠቅላይ ሚኒስትሩ በቅርቡ ካደረጉት ሹምሽር በኋላ እንደዚሁም ሰላማዊት ዳዊት በዋና ዳይሬክተርነት ተቋሙን የመምራት ኃላፊነት ከተረከቡ በኋላ ነው። ጠቅላይ ሚኒስትር አብይ አህመድ የብልጽግና ፓርቲን ወክለው የተወካዮች ምክር ቤት አባል የሆኑትን ሰላማዊ ዳዊትን በዋና ዳይሬክተርነት የሾሙት ባለፈው ሐምሌ ነበር። በ2015 ዓ.ም ከ124 የመንግስት መስሪያ ቤቶች መሰብሰብ የነበረበት 14 ቢሊዮን ብር አልተሰበሰበም። በሀገሪቱም ዋና ኦዲተር ባለፈው ዓመት እንዲሰበሰብ አስተያየት የሰጠበት 443 ሚሊዮን ብርና 23 ሺህ ዶላር አብዛኛው ተመላሽ አልተደረገም። በ73 መስሪያ ቤቶችና በ15 ቅርንጫፍ ጽህፈት ቤቶችም 2.1 ቢሊዮን ብር ከግዢ ውጭ፣ ደንብና መመሪያ ውጭ ግዢ ተፈጽሟል ወዘተ የሚሉ ሪፖርቶች የተሰሙትም ከመንግስታዊ ተቋም ነው። የኢኖቬሽንና ቴክኖሎጂ እንደዚሁም የማዕድን ሚኒስቴር መስሪያ ቤቶች ደግሞ ከፍተኛ የፋይናንስና የክዋኔ ኦዲት አሰራር ጉድለት የታየባቸው መስሪያ ቤቶች መሆናቸውን በፓርላማው በቀረበው ሪፖርት ላይ ተመላክቷል። ኢትዮጵያውያን ከሀገር ለቀው እንዲወጡ ታዘዙ። የብልጽግናው መንግስት የዲፕሎማሲ ስህተቶች ኢትዮጵያውያን በተሰደዱባቸው ሀገራት ጭምር ኢላማ እንዲሆኑ እያደረጋቸው ነው። ሀገራቸውን ለቀው እንዲሰደዱ የተገደዱ ኢትዮጵያውያን አሃዝ በብልጽግናው የስልጣን ዘመናት በሪከርድነት የተመዘገበም ሆኗል። የለውጡ ሞተሮች ከተባሉ ባለስልጣናት እስከ መደበኛ ዜጋም ጦርነት፣ ስራ አጥነት፣ የኑሮ ውድነት፣ እስራትና ግድያን ሽሽት የወጡት በርካቶች ናቸው። በቅርቡ የሚሰሙ የባህር ላይ የጀልባ አደጋዎች አስከሬኖችም በአብዛኛው ኢትዮጵያውያን ሆኗል። አለመረጋጋት ውስጥ የቀጠለችው ሶማሊያ እንኳን ከሶማሌላንዱ ስምምነት ማግስት ኢትዮጵያን ስደተኞች ውጡልን የሚባሉባት፣ የተገደሉባትና የተሳደዱባት ሆናለች። ትናንት ደግሞ የሶማሊያ አንደኛዋ ክፍል የሆነው የፑንትላንድ አስተዳደር ኢትዮጵያውያን ከሀገር የለቃችሁ ውጡ የሚል ትዕዛዝን አስተላልፏል። የሶማሊያ ግዛት የሆነው ይኸው የፑንትላንድ አስተዳደር ህጋዊ ሰነድ ሳይኖራቸው በጋሮዌ ከተማ የሚኖሩ ኢትዮጵያውያን ስደተኞች በአስቸኳይ ለቀው እንዲወጡ ትዕዛዝ ስለመስጠቱም የሀገሪቱ የመገናኛ ብዙሃን ሰፊ ሽፋን ሰጥተውታል። የጋሮዌ ከተማ ከንቲባ አብዱል ቃድር ሞሐመድ ጌዲ ናቸው የኢድ አል አድሃ በዓል በተከበረበት ቀን ባደረጉት ንግግር ኢትዮጵያውያኑ ከተማዋን ለቀው እንዲወጡ ያሳሰቡት። ትዕዛዙን ተግባራዊ በማያደርጉ ኢትዮጵያ ላይ እርምጃ የሚወሰድ ይሆናል ሲሉም ከንቲባው ተናግሯል። ውሳኔው የተላለፈው ደግሞ በህገወጥ መንገድ በግዛቲቱ የሚኖሩ ኢትዮጵያውያን ቁጥር መበራከትና የስራ ዕድልን እየተሻሙ ነው በሚል ነው። አንድ የከተማ ነዋሪ ኢትዮጵያውያን በኢትዮጵያና ሶማሌላንድ መካከል የተፈጠረውን የባህር በር የመግባቢያ ስምምነት ተከትሎም በኢትዮጵያ ላይ ማስፈራሪያና ጥቃት ሲፈጸም መቆየቱን ስሙ እንዲጠቀስ ያልፈለገ አንድ ነዋሪ ገልጾም የአሁኑ ሁኔታም አስፈሪ ነው ብሏል። ከዚህ ቀደም በኢትዮጵያ ላይ ሲፈጸም የቆየውን ጥቃት እንዲቆምላቸው ለሶማሊያው መንግስትና ለተባበሩት መንግስታት ድርጅት ጥያቄ ቢያቀርቡም ኢትዮጵያውያን ስደተኞቹ ምላሽ አለማግኘታቸውን ያስታወሰው ነዋሪው አሁንም ችግሮች ተባብሰው ቀጥለዋል ብሏል። ጠቅላይ ሚኒስትሩ ግን በፓርላማ ያሉት የባህር በር ካላገኘንና ከተራብን በልተናቸው survive እናደርጋለን። የየመኑ ሀውቲ ከአልሻባብ ጋር እየሰራ ነው ተባለም። አልሻባብ ድሮን ሊታጠቅ መሆኑም ተሰምቷል። በሶማሊያ የሚንቀሳቀሰው ሽብርተኛ ቡድን አልሻባብ ከየመን ሀውቲ ታጣቂዎች ጋር በትብብር እየሰራ መሆኑን የአሜሪካ የደህንነት ተቋም ይፋ አድርጓል። ሀውቲዎች ከአልሻባብ ጋር በፈጠሩት ህብረት በቀይ ባህርና በህንድ ውቅያኖስ የሚንቀሳቀሱ የአሜሪካና የብሪታንያ መርከቦችን በጋራ ለማጥቃት መስማማታቸውም ተዘግቧል። ሀውቲዎች ከ2023 ጀምሮ በኤደን ባህረ ሰላጤና በቀይ ባህር 190 ጊዜ የአሜሪካ የንግድ መርከቦች ላይ ጥቃት ፈጽሟል። ከዚህ በተጨማሪም በቀጣይ በህንድ ውቅያኖስ ላይ ያላቸውን ተጽዕኖ ለማስፋት እቅድ ይዟል። በዚህ ስፍራ ከአልሻባብ ጋር በጋራ ለመስራት እቅድ ያወጡ ሲሆን ዘመናዊ ሚሳይሎችና ድሮኖችን ለአልሻባብ ለማስታጠቅ መስማማታቸውም ተሰምቷል። በአሁኑ ወቅት ሀውቲዎች በደቡባዊ ሶማሊያ ቡድኑ በሚገኝበት ስፍራ የድሮን መቆጣጠሪያ መሰረተ ልማቶችን የሚገነቡ ኢንጂነሮችን ልከዋልም ነው የተባለው። አልሻባብ ባለፉት 2 ዓመታት በሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በተከፈተበት መጠነ ሰፊ ወታደራዊ ጥቃት ለቋቸው የነበሩ ስፍራዎች በሀውቲዎች ድጋፍ ድጋሜ በመቆጣጠር ላይ እንደሚገኝም ተገልጿል። ቡድኑ ባለፉት 2 ዓመታት በሶማሊያ መንግስት ብልጫ ተወስዶበት የለቀቃቸውን ስፍራዎች በአሁኑ ሰዓት ሙሉ በሙሉ በድጋሚ ይዟቸዋል። አሜሪካ ለዓመታት ለአልሻባብ የሚደረገውን በቢሊዮን ዶላር የሚቆጠር የጦር መሳሪያ ድጋፍና ሽያጭ ለመቆጣጠር ብትሞክርም የተሳካላትም አይመስልም። በ2022 የሀገሪቱ ግምጃ ቤት ለአልሻባብ የጦር መሳሪያ ያስተላልፋሉ ባላቸው በ8 ኩባንያና ግለሰቦች ላይ ማዕቀብም ጥሎ ነበር። አልሻባብ የታጣቂዎች ቁጥር ቀንሶበት የነበረ ቢሆንም በአሁኑ ወቅት ወደ ድሮ ይዞታው ተመልሶም ከ12 እስከ 13 ሺህ ታጣቂዎች እንዳሉትም ይገመታል። በዚህ ወቅትም በሶማሊያ ከጅቡቲ፣ ቡሩንዲ፣ ኡጋንዳ፣ ኬንያና ኢትዮጵያ የተውጣጣ ከ5 እስከ 7 ሺህ የሚገመት የአፍሪካ ህብረት የሰላም አስከባሪ ጦር ይገኛል። ከዚህ ውስጥ 3 ሺህ የሚሆነው ወታደር የኢትዮጵያ ነው። ጥምር ጦሩ በአመቱ መጨረሻ በሶማሊያ ተልእኮውን የሚያጠናቅቅ ሲሆን ሶማሊያ በበኩሏ የኢትዮጵያ ጦር ወጥቶ ሌላው ኃይል እንዲቆይ እየጠየቀች ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሰባሰብናቸው መረጃዎች ይህን ይመስሉ ነበር። መልካም ቆይታም።